ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም ዕድል ነው ጌታ ሆይ።
ውድ ተመልካቾቻችን እንደምን ሰነበታችሁ? ይህ በአርኬ ክርስቲያን ሚዲያ የሚተላለፈው የትምህርት ወይም የስልጠና መርሃ ግብር ነው። የክርስቲያናዊ መሪነት መሰረታዊ የስልጠና መርሃ ግብር ተብሎ ይጠራል። ቀደም ብሎ ትምህርት አንድን በዚህ መርሃ ግብር ስር ተመልክተናል። ይህም ትምህርተ ሃይማኖት የተሰኘው ነው። ትምህርተ ሃይማኖት የተሰኘው ትምህርት የሚያተኩረው በክርስቲያን ትምህርተ መለኮት ላይ ነው። በዚህ ትምህርት የክርስትና ሃይማኖት መሰረታዊ ጉዳዮች በመጽሐፍ ቅዱስ፣ በቤተ ክርስቲያን ታሪክ እና ደግሞ አሁን ባለንበት ዘመን እንዴት እንደተገለጹና እያንዳንዱ ቤተ እምነት ደግሞ የራሱን ትምህርተ ሃይማኖትና ክርስትና እንዴት እንደሚቀርጽ ለማስተላለፍ ሞክሬያለሁ። ይሄ ትምህርት ለአማኞች ብዙ ጠቀሜታዎች አሉት። አንደኛ፣ አማኞች በመጽሐፍ ቅዱስ የተላለፈውን እውነተኛና ጤናማ ትምህርት ይቀስማሉ። ሁለተኛ፣ በጌታችን በኢየሱስ ክርስቶስ እውቀትና ጸጋ የሚያድጉበት ትምህርት ነው። በሶስተኛ ደረጃ ለሌሎች የመዳንን ትክክለኛ ቃል በማካፈል ታላቁን ተልእኮ እንዲፈጽሙ ያግዛቸዋል። አራተኛ፣ ከስህተት ትምህርት ራሳቸውንም ቤተ ክርስቲያንንም ለመከላከል የሚረዳ ነው። ዛሬ የምንማረው ሁለተኛውን ትምህርት ነው። ትምህርት ሁለት መጽሐፍ ቅዱስ ነው። ስለ ትምህርት ስለ መጽሐፍ ቅዱስ እንማራለን። በዚህ በትምህርተ መጽሐፍ ቅዱስ ስር አራት ክፍለ ትምህርቶች እንመለከታለን። አንደኛ የመጽሐፍ ቅዱስ መጽሐፍት ዝርዝር፣ ሁለተኛ የመጽሐፍ ቅዱስ አመጣጥ፣ ሶስተኛ የብሉይ ኪዳን ታሪክ ትምህርትና መልእክት፣ እንዲሁም ደግሞ አራተኛ የአዲስ ኪዳን ታሪክ ትምህርትና መልእክት ይሆናሉ። ለመግቢያ ያህል መጽሐፍ ቅዱስ 1500 ዓመት የፈጀ መጽሐፍ ነው። የመጀመሪያው ከክርስቶስ ልደት በፊት 1500 ዓመት ገደማ የተጻፈ ሲሆን ኦሪት ዘፍጥረት፣ የመጨረሻው የዮሐንስ ራእይ ደግሞ ከክርስቶስ ልደት በኋላ 100 ዓመተ ምህረት የተጻፈ ነው እና ከ1500 እስከ 1600 ዓመት የፈጀ 40 ልዩ ልዩ ጸሐፊዎችን እግዚአብሔር የተጠቀመበት፣ እነዚህም ጸሐፊዎች ልዩ ልዩ ሙያ የነበራቸው፣ በተለያየ ስፍራ ይኖሩ የነበሩ፣ የተለያዩ የሥነ ጽሑፍ ዘውጎቹን የተጠቀሙ እንዲሁም የተለያዩ ቋንቋዎችን የተጠቀሙ ናቸው። ይሁን እንጂ በ1500 እና 600 ዓመታት የጊዜ ርዝመት ውስጥ በ40 ጸሐፊዎች በልዩ ልዩ ሙያ በተለያየ ስፍራ በተለያየ የሥነ ጽሑፍ ዘውግ እንዲሁም በተለያዩ ቋንቋዎች የተጻፈው ይህ መጽሐፍ አንድ ወጥ እርስ በርሱ የሚስማማ መልእክት አለው። ስለዚህ በክፍለ ትምህርት አንድ ላይ የመጽሐፍ ቅዱስ መጽሐፍትን ዝርዝር በጥቂቱ እንመለከታለን። መጽሐፍ ቅዱስ ሁለት አበይት ክፍሎች አሉት። እነሱም ብሉይ ኪዳን ወይንም የጥንቱ ኪዳንና አዲስ ኪዳን ይባላሉ። በብሉይ ኪዳን ውስጥ 39 መጽሐፍት አሉ። እነዚህም ከኦሪት ዘፍጥረት እስከ ትንቢተ ሚልኪያስ የሚገኙት ናቸው። በአዲስ ኪዳን ደግሞ 27 መጽሐፍት አሉ። እነዚህም ከማቴዎስ ወንጌል እስከ ዮሐንስ ራእይ ያሉት ናቸው። እነዚህ አንድ ላይ ሲደመሩ የወንጌላውያን አማኞች እንደ ሃይማኖት መመሪያ የሚከተሏቸው 66 መጽሐፍት ናቸው። ይህን 66 መጽሐፍት ያዘለው መጽሐፍ ቅዱስ የሃይማኖትም የስነ ምግባር መመሪያ ሆኖ ያገለግላል። መጽሐፍ ቅዱስ በውስጡ ብዙ የስነ ጽሑፍ አይነቶችን የያዘ ነው። ዋና ዋናዎቹ የሕግ ወይም የኦሪት መጽሐፍት አሉ። የታሪክ ወይም ደግሞ ትረካ ነክ ስነ ጽሑፍ አለው። የግጥም ስነ ጽሑፍ አለው። የትንቢት ስነ ጽሑፍ አለው። እንዲሁም ደግሞ መልእክቶች ወይንም ደብዳቤዎችን ያካተተን አለው። በዚህ መልኩ ብሉይ ኪዳንና አዲስ ኪዳንን ስንመለከት ሕግ ወይም ኦሪት፣ ታሪክ፣ ግጥም፣ ትንቢት፣ በአዲስ ኪዳን ደግሞ ወንጌል፣ ታሪክ፣ መልእክትና ትንቢትን ያካተቱ የሥነ ጽሑፍ ዝርያዎች በውስጡ አሉ። ይሁን እንጂ በትንቢት መጽሐፍ ውስጥ ታሪክ፣ በታሪክ ውስጥ ትንቢት፣ በወንጌል ውስጥ ታሪክ፣ እንዲሁም ደግሞ በታሪክ ውስጥም ትንቢት ይገኛል። ግጥሞች ውስጥ ታሪክ አለ። እንደገና በታሪክ መጽሐፍት ውስጥም ግጥም አለ። ስለዚህ የሥነ ጽሑፍ ቅይጥነት አለ። ግን መጽሐፍቶቹ እያንዳንዳቸው በአብላጫው ያላቸው የሥነ ጽሑፍ ዝርያ ነው የጠቀስኩላችሁ። ይሄ በጣም አስፈላጊነቱ ለምንድን ነው? ለትርጉም የእያንዳንዱን መጽሐፍ የሥነ ጽሑፍ ዝርያ ወይም ዘውግ ማወቅ አስተዋጽኦ ስላለው ነው። የመጽሐፍ ቅዱስን አመጣጥ እንመለከታለን። መጽሐፍ ቅዱስ በሁለት መልኩ ወደ እኛ መጥቷል። አንዱ መለኮታዊ አመጣጥ ብየዋለው። ሁለተኛው ታሪካዊ አመጣጥ ነው። መለኮታዊ አመጣጥ የምንለው መጽሐፍ ቅዱስ እስትንፋሰ መለኮት ወይንም የእግዚአብሔር መንፈስ በውስጡ ያለበት መጽሐፍ ነው። ለመዳን ዋናው ዓላማው ነው። እንዲሁም ደግሞ የዳኑትን ሰዎች በመንፈሳዊ ሕይወታቸው እንዲያድጉ ይረዳል። እንዲሁም ደግሞ መጽሐፍ ቅዱስ የእግዚአብሔር የጥበብ መጽሐፍ ነው። ስለዚህ እስትንፋሰ መለኮት ያለው መጽሐፍ ነው። ብሉይ ኪዳን በዕብራይስጥ ቋንቋ የተሰጠ ሲሆን ከነቢዩ ከሚልኪያስ በፊት የነበረው ሁሉ ብሉይ ኪዳን ተብሎ ይጠራል እና በውስጡም የነቢያት ምስክርነት፣ የእስራኤል አምልኮ አለ። ጌታችን ኢየሱስ ክርስቶስም ደግሞ ብሉይ ኪዳንን እንደ መጽሐፍ ቅዱስ ተጠቅሞታል፣ መስክሮለታል። ሐዋርያቱም ደግሞ በእጃቸው የነበረው መጽሐፍ ቅዱስ የብሉይ ኪዳን መጽሐፍ ቅዱስ ሲሆን መጽሐፍ መጽሐፍት በማለት በተደጋጋሚ ተጠቅመውበታል። ስለዚህ እግዚአብሔር በመንፈስ ቅዱስ አነሳሽነት ቅዱሳን ሰዎችን በመጠቀም ለመዳናችን ለእድገታችን የሆነው ይህን መጽሐፍ ሰጥቶናል። የአዲስ ኪዳንን መጽሐፍ ስንመለከት አብዛኛው በሐዋርያት የተጻፈ ሲሆን ግን ከሐዋርያት ጋር በአገልግሎት የተባበሩ የአገልግሎት አጋሮችም የጻፏቸው መጽሐፍት አሉ። እነዚህን መጽሐፍት በአብያተ ክርስቲያናት ውስጥ ሲዘዋወሩ ከቆዩ በኋላ በክርስቲያን መሪዎች ምስክርነት 27ቱ መጽሐፍት የሃይማኖት መመሪያ ሆነው በመጽሐፍ ቅዱሳችን ውስጥ ይገኛሉ። ስለዚህ እግዚአብሔር ብሉይንም አዲስ ኪዳንንም አንደኛውን በዕብራይስጥ ቋንቋ ሌላኛውን በግሪክ ቋንቋ ቅዱሳን ሰዎችን በማስነሳት በመንፈስ ቅዱስ በመምራት ወደ እኛ እንዲመጣ አድርጎልናል። ስለዚህ መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው። የመጽሐፍ ቅዱስ መለኮታዊ ደራሲ መንፈስ ቅዱስ ነው፣ የሰዎች ደራሲዎች ቢኖሩትም። መጽሐፍ ቅዱስ ታሪካዊ አመጣጥም አለው። የመጀመሪያዎቹን አምስት መጽሐፍት በብሉይ ኪዳን ብንመለከት ኦሪት ዘፍጥረትን ሙሴ እግዚአብሔር እንደገለጸለት የጻፈ ሲሆን ከዘጸአት እስከ ዘዳግም ደግሞ ያለውን ሲጽፍ እሱ ራሱ የታሪኩ የዓይን ምስክር በመሆን ነው። ከነዚህ ከሕግ መጽሐፍት በኋላ የተጻፉት የታሪክ መጽሐፍት 12 ናቸው። ከኢያሱ እስከ መጽሐፈ አስቴር የሚገኙት እነዚህ 1000 ዓመት ያህል የፈጁ የመጽሐፍ ቅዱስ መጽሐፍት ናቸው። ከእነሱ ቀጥሎ የሚገኙት የግጥም መጽሐፍት ሲባሉ ከኢዮብ እስከ መኃልየ መኃልይ የሚገኙት አምስቱ መጽሐፍት ናቸው። ከክርስቶስ ልደት በፊት በነገስታት ዘመን የተጻፉ 1000 ዓመት ከክርስቶስ ልደት በፊት የተገኙ ናቸው። በእርግጥ ከኢዮብ መጽሐፍ በስተቀር እነዚህ ሁሉ በእስራኤል ነገስታት ዘመን የተጻፉ ናቸው። በመጽሐፍ ቅዱሳችን በብሉይ ኪዳን 17 የትንቢት መጽሐፍት አሉ። እነዚህም ከኢሳይያስ እስከ ሚልኪያስ የሚገኙ ሲሆን በእስራኤል ነገስታት ዘመን የተጻፉ ናቸው። ከእስራኤላውያን ምርኮ በፊት የተጻፉ አሉ። በምርኮ ዘመን የተጻፉ አሉ። ከምርኮ መልስ ደግሞ የተጻፉ አሉ። ትንቢተ ኢሳይያስ ከክርስቶስ ልደት በፊት 800 ዓመተ ዓለም የተጻፈ ሲሆን ሚልኪያስ የመጨረሻው የብሉይ ኪዳን መጽሐፍ ደግሞ 400 ዓመት ከክርስቶስ ልደት በፊት የተጻፈ ነው። ወደ አዲስ ኪዳን ስንመጣ ወንጌል አንድ ወንጌል ነው ያለው። ይህም የጌታችን የኢየሱስ ክርስቶስ ወንጌል ነው። ይሁን እንጂ ይህ አንዱ ወንጌል በአራት ጸሐፊዎች ተዘጋጅቶ ተላልፎልናል። ይህም ከ50 እስከ 70 ዓመተ ምህረት ባለው ጊዜ እንደተጻፈ ይታመናል። ከዛ ቀጥሎ ያለው የአዲስ ኪዳን የታሪክ መጽሐፍ ወይም የትረካ መጽሐፍ የሐዋርያት ሥራ ይባላል። ከ63 እስከ 65 ዓመተ ምህረት የተጻፈ ሲሆን የ30 ዓመት የቤተ ክርስቲያንን ታሪክ በውስጡ ያካተተ ነው። በአዲስ ኪዳን 21 ያህል መልእክቶች አሉ። የሐዋርያዊ ጳውሎስ መልእክቶች 13፣ የዕብራውያን መልእክትና ሌሎች ሰባት መልእክቶች አሉ። የመጀመሪያው መልእክት ያዕቆብ ወይም ገላትያ ነው ተብሎ ይታመናል። በ48 ዓመተ ምህረት የተጻፈ ሲሆን ይሁዳ መልእክት የመጨረሻው ደግሞ በ80 ዓመተ ምህረት ገደማ እንደተጻፈ ይታመናል። የዮሐንስ ራእይ በእስያ ለሚገኙ ለሰባቱ አብያተ ክርስቲያናት የተጻፈ የትንቢት መጽሐፍ ሲሆን ከ90 እስከ 100 ዓመተ ምህረት እንደተጻፈ ይታመናል። በክፍለ ትምህርት 3 ላይ የምናየው የብሉይ ኪዳን ታሪክ ትምህርትና መልእክትን ነው። ብሉይ ኪዳናችን በደንብ የተዋቀረ ታሪክና ትምህርት መልእክት በውስጡ አለው። የመጀመሪያው በዘፍጥረት 11 ምዕራፎች ውስጥ የሚገኝ የፍጥረት ታሪክ ሲሆን ከዚያ በኋላ ከዘፍጥረት 12 እስከ ዘፍጥረት 50 በሚገኙ ምዕራፎች ውስጥ የእስራኤል አባቶች ታሪክ አለ። እነዚህም አብርሃም፣ ይስሐቅና ያዕቆብ ናቸው። ከዛም በኋላ ከኦሪት ዘጸአት እስከ ኦሪት ዘዳግም በሚገኙ መጽሐፍት ውስጥ የእስራኤል ልጆች ታሪክ ይገኛል። ይኸውም የእስራኤል ልጆች ከ400 ዓመት ባርነት በኋላ ከግብፅ የወጡበት ታሪክ፣ እንዲሁም በምድረ በዳ ለአንድ ዓመት ያህል በሲና ተራራ ስር የቆዩበት፣ ከዚያም በኋላ ደግሞ ለ40 ዓመታት ያህል በምድረ በዳ የተቅበዘበዙበትና በመጨረሻም ወደ ከነአን የተስፋይቱ ምድር ዳርቻ የመጡበት ታሪክ ይገኛል። ከዛ በኋላ የሚገኘው የኢያሱ መጽሐፍ ሲሆን ይህም የእስራኤል ልጆች በተስፋይቱ ምድር የነበራቸውን ቆይታ ነው። ከዛ በኋላ ያለው የመሳፍንት ታሪክ ሲሆን በእስራኤል በኢያሱና በነገስታቱ መሃል 16 የሚሆኑ መሳፍንት በስም ተጠቅሰዋል። ከዛ ቀጥሎ ያለው ታሪክ የእስራኤሎች የተባበረ ወይም አህዳዊ መንግስት ታሪክ ነው። ይኸውም ሳኦል፣ ዳዊትና ሰለሞን እያንዳንዳቸው የነገሱበት ነው። ይሁንና ከንጉሱ ከሰለሞን በኋላ የእስራኤል መንግስት ለሁለት ተከፈለ። ስለዚህ ቀጣዮቹ 200ና 300 ዓመታት የተከፈለው መንግስት ታሪክ ናቸው። አንደኛው መንግስት የእስራኤል መንግስት ወይም የሰሜኑ መንግስት ሲሆን ሁለተኛው የይሁዳ መንግስት፣ ይህም በደቡብ የሚገኘው ነው። በእስራኤል ውስጥ 10 ነገዶች አሉ። በይሁዳ ደግሞ ሁለት ነገዶች ይሁዳና ቢንያም ተካተዋል። በይሁዳ አንደኛ ቤተ መቅደሱ አለ። ሁለተኛ ደግሞ የሃይማኖትም የብሔራዊ መዲናቸውም ኢየሩሳሌምም በይሁዳ ትገኛለች። የተከፈለው መንግስት በደቡብ ያለው ይሁዳ መንግስት ሲሆን ሁለት ነገዶች በውስጡ አሉ፣ ይሁዳና ቢንያም። የሰሜኑ ደግሞ እስራኤል የሚባለው 10 ነገዶች በውስጡ አሉ። በሰሜኑ የእስራኤል መንግስት አምስት ስርወ መንግስትና 20 ነገስታት ተነስተዋል። ሁሉም ክፉዎች ነበሩ። በዳዊት መንገድ ያልሄዱ፣ እግዚአብሔርንም ያሳዘኑ የበደሉ ነገስታት ነበሩ። በደቡቡ ግን የይሁዳ መንግስት አንድ ስርወ መንግስት፣ እሱም የዳዊት ስርወ መንግስት ብቻ ነበር። 20 ነገስታት ያህል በ350 ዓመታት ውስጥ ነግሰዋል። ከፊሎቹ በዳዊት መንገድ የሄዱ እግዚአብሔርን የሚፈሩ ሲሆኑ፣ አንዳንዶቹ ደግሞ እግዚአብሔርን የማይፈሩ በዳዊት መንገድ ያልሄዱ ክፉዎች ነበሩ። የሰሜኑ የእስራኤል መንግስት በ722 ዓመተ ዓለም በአሦር ሲማረክ፣ የይሁዳ መንግስት ደግሞ በ586 ዓመተ ዓለም በባቢሎን መንግስት ለ70 ዓመት ያህል ተማርኮ ተወስዷል። ከዛም በኋላ በዚህ በምርኮ ዘመን 70 ዓመት ቆይተዋል። እግዚአብሔርም በዚያ ደግሞ በእርግጥ ሕዝቅኤልና ዳንኤልን ነቢያትን ሰጣቸው፣ አስተማሪዎችን ሰጣቸው። በዚህም የምርኮ ዘመን ከጣዖት ጸድተውና ነጽተው በሜዶንና ፋርስ ዘመን መንግስት ቂሮስ የሚባል ንጉስ ከምርኮ ነፃ ወጥተው ሄደው ሀገራቸው እንዲሰሩ፣ መቅደሳቸውን እንዲሰሩ አወጀ። በሶስት መንገድ ወደ ሀገራቸው ተመለሱ። ከዛም ቤተ መቅደሳቸውን ሰሩ። በቤተ መቅደሱም አማካይነት እግዚአብሔርን ማምለክ ጀመሩ። ወደ አዲስ ኪዳን ስንመጣ አዲስ ኪዳን የሚጀምረው በጌታችን በኢየሱስ ክርስቶስ ታሪክ ነው። ጌታችን ኢየሱስ ክርስቶስ ልደቱ፣ እድገቱ፣ አገልግሎቱና አብዛኛው መከራውና የሕማማቱ ሳምንት ይጠቀሳል። ከጌታችን ከኢየሱስ ክርስቶስ ታሪክ ውስጥ የወንጌል ጸሐፊዎች አጽንዖት የሚሰጡት ለመከራውና ለሕማማቱ ነው። የማቴዎስ ወንጌል ለምሳሌ ብንወስድ ከ28 ምዕራፎች ውስጥ ከምዕራፍ 21 ጀምሮ እስከ ምዕራፍ 28 ያሉት 7 ምዕራፎች የሕማማቱን ታሪክ ይጠቅሳሉ። የማርቆስን ወንጌል ብንወስድ 16 ምዕራፎች ያሉት ከ16 ውስጥ 6ቱ የሕማማቱን ታሪክ ይጠቅሳሉ። የሉቃስ ወንጌል 24 ምዕራፎች ያሉት ሲሆን ከምዕራፍ 19 እስከ 24 6 ምዕራፎችን ለዚህ የአንድ ሳምንት ታሪክ መድቧል። የዮሐንስ ወንጌል ከሁሉም የተለየ ነው። 21 ምዕራፎች አሉት። ከ13 እስከ 21 9 ምዕራፎች ጌታችን ኢየሱስ ክርስቶስ በአንድ ሳምንት የደረሰበትን መከራ የሚተርኩ ናቸው። የሐዋርያትን አገልግሎት ታሪክ ስንመለከት በሐዋርያት ስራና ከዛም በኋላ በነበሩ ዘመናት የመንፈስ ቅዱስ መውረድ፣ የኢየሩሳሌም ቤተ ክርስቲያን መመስረት፣ ቤተ ክርስቲያን በይሁዳ በሰማርያና እስከ ዓለም ዳርቻ ያደገችበት ታሪክ የተካተተበት ነው። በተለይ የሐዋርያት ሥራ መጽሐፍ ስንመለከት የመጀመሪያዎቹ 12 ምዕራፎች በሐዋርያው በጴጥሮስ ግንባር ቀደምነት የተከናወኑ የወንጌል ክንውኖችን ይጠቅሳሉ። ከምዕራፍ 13 እስከ 28 ደግሞ በሐዋርያው ጳውሎስ ግንባር ቀደምነት የተከናወኑ የወንጌል ስራዎችን ያካተተ ነው። የቀሩት የአዲስ ኪዳን መጽሐፍት የየራሳቸው ታሪክ አላቸው። በመንፈስ ቅዱስ ኃይል ቤተ ክርስቲያን በኤስያ፣ በአውሮፓና እስከ ሮም ተስፋፋች። ከዚህም የተነሳ ሐዋርያው ጳውሎስ 13 መልእክቶችን ጽፈዋል። ከነዚህ ውስጥም እንደ ሮሜ እና ቆሮንቶስ፣ ገላትያ የመሳሰሉት የመዳን ሲሆኑ እነ ኤፌሶን፣ ፊልሞና፣ ቆላስይስ እና ፊልጵስዩስ ደግሞ በእስር ቤት ሆኖ የጻፋቸው የእስር መልእክቶች ተብለው ይጠራሉ። ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት የጻፋቸው ሁለት መጽሐፍት አሉ። አንደኛና ሁለተኛ ተሰሎንቄ። እንዲሁም ደግሞ ለቤተ ክርስቲያን መሪዎች የጻፋቸው መልእክታተ ምጋቤ የሚባሉ አንደኛና ሁለተኛ ጢሞቴዎስ እንደዚሁም ቲቶ ይገኛሉ። ከዚህ ሌላ በስደት ላይ ላለችው ቤተ ክርስቲያን እንዲሁም በተለያዩ የስህተት ትምህርቶች ትናወጥ ለነበረችው ቤተ ክርስቲያን ማጽናኛና መልእክት እንዲሆን የተጻፉ ሌሎች 8 መልእክቶች አሉ። እነዚህም ከዕብራውያን እስከ ይሁዳ ያሉት ናቸው። ሐዋርያው ዮሐንስ ፍጥሞ በምትባል ደሴት በእስር ላይ በነበረበት ጊዜ ጌታችን ኢየሱስ ክርስቶስ ራእይ ሰጠው። ይህም ራእይ ለሰባቱ አብያተ ክርስቲያናት የተላለፈ ነበር። በዚህ ራእይ አማካይነት ቤተ ክርስቲያንን ለማጽናናት ጌታ ኢየሱስ ክርስቶስ የመጪውን የቤተ ክርስቲያን ዕጣ ፈንታ እንደገለጸለት እናነባለን። በዚህ መልኩ መጽሐፍ ቅዱሳችን ከዘፍጥረት እስከ ዮሐንስ ራእይ በብሉይ ኪዳንና በአዲስ ኪዳን ለመዳናችን፣ ለመንፈሳዊ እድገታችንና እንደዚሁም ደግሞ የእግዚአብሔርን ጥበብ ለመረዳት የተላለፈ የመገለጥ ቃል ነው።
ከእግር ስር መሆን ግሩም ነው።
ጠቢብን አስተምረው፣
ይበልጥ ጥበበኛ ይሆናል፣
ጻድቁን ሰው አስተምረው፣
እውቀቱን ይጨምራል።
ምሳሌ ምዕራፍ 9 ቁጥር 9።